ዛሬ ደግሞ እንደዚህ ጥርሴን በአንድ ጊዜ ብቻ ፏ ያደረገልኝና ያሳመረልኝ፣ ጽድት ውልውል ያደረገልኝን የጥርስ ማጽጃ፣ እንዲሁም ደግሞ በተለይ ደግሞ የአፍ ጠረን ላለብን፣ እንዲሁም ደግሞ ጥርሳችን ለበለዘ፣ ጥርስ ህመም ለሚያስቸግረን፣ ለተቦረቦረ አለ አይደለ፣ የሆነ ውስጣችን ጥርሳችን ውስጥ ቡርቡር የሚል የሚያሳክከን የእሱን ማጽጃ ቢያንስ በሳምንት አንዴ እና ሁለቴ ተጠቅመን ጥርሳችን ፏ የሚያደርግልንን ውህድ ይዤላችሁ መጥቻለሁ። ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ እዚህ ጋር እንግዲህ መግቢያ ላይ እንዳልኳችሁ ዛሬ ከጸጉር እንዲሁም ደግሞ ከፊት ማስክ፣ ከእጅ ማስክ ወጣ ብለን ወደ ጥርሳችን መተናል ማለት ነው። እንግዲህ ከሚገርማችሁ በጣም ነው የተገረምኩበት። በጣም ነው ጽድት ያደረገልኝ፣ ቅልል ያለኝ። ማንኛውም ነገር ለካ የሆነ ጽዳት ወይም ማስክ ነገር ያስፈልገዋል ማለት ነው። እዚህ ጋር እንግዲህ በመጀመሪያ ደረጃ ያው የሚያስፈልገኝ ግብአት እዚህ ጋር ነጭ ሽንኩርት ነው። ነጭ ሽንኩርት ሁለት ፍሬ ነው እየተጠቀምኩት። ያው ነጭ ሽንኩርት ይሸታል ብላችሁ ታሰባችሁ መጨረሻ ላይ እንዴት እንደሆነ ነግራችኋለሁ፣ ሽታውንም የሚያጠፋልንን ማለት ነው። እዚህ ጋር ሁለት ራስ ብቻ ነው የተጠቀምኩት። በተለይ ድዳችሁ የሚደማ የሚቆስልባችሁ ለድዳችሁ ውበት አሪፍ ነው። ጥርሳችንም ደግሞ ፏ ያደርግልናል ማለት ነው። እና ነጭ ሽንኩርት ለፀጉርም እድገት እንዲሁም ደግሞ ለጤና ቆንጆ ነው ማለት ነው። እና እዚህ ጋር እንግዲህ ሁለት ራስ ሳይሆን ፍሬዎች ማለት ነው። ሁለት ፍሬ እንደዚህ ልጬ ተጨረስኩ በኋላ አጥቤዋለሁ። አጥቤ መጥቻለሁኝ። ተላጥኩት በኋላ እንደዚህ አድርጌ በሽንኩርት እንትን ማየው እንደዚህ ዲጠዋለሁ ማለት ነው። እንዲህ ፍጭት አድርጎልኝ በደንብ ድቅቅ አድርጎ ውሃውንም እንዲያወጣልኝ ማለት ነው። ከሁለት ራስ በላይ ታበዛችሁ ትንሽ የማቃጠል ባህሪ ስላለው እንዳታበዙ። እኔ ለአንድ ጊዜ ብቻ የሚበቃኝ የሰራሁት ማለት ነው፣ ግን ተርፎኛል። በዚሁ አጋጣሚ ደግሞ እየሰራን ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦቼ ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። Like የማታደርጉ ቪዲዮን የምታዩት like ብታደርጉኝ በትህትና ጠይቃለሁ። ምክንያቱም ቪዲዮን ታይታላችሁ፣ ግን like በጣም የለም ማለት ነው እና ምንም የምትጎዱት ነገር የለም ማለት ነው። Like አድርጉኝ እያልኩኝ እዚጋ ወደ መጣሁት በስመጣ ሌላኛው ቲማቲም ነው። አነስ ያለ ቲማቲም ነው የተጠቀምኩት። ያው ውሃ ያለውን የቲማቲም ውሃ ነው የምንጠቀመው። አንደኛ ይሄንን እንትኑን የሚያቃጥል ባህሪውን እሱን የሚቀንስልናል ማለት ነው። እዚህ ጋር እንደዚህ አድርጌው ወጋ ወጋ አድርጌው ነበር ማለት ነው። በቢላ ውሃውን እንዲያወጣልኝ ፈልጌ ነበረ፣ ግን አላወጣውም። እንደዚሁ ይሻል ነበር ማለት ነው። ውሃ የሌለውን ጠንካራውን ነው የተጠቀምኩት፣ ለዛ ነው ማለት ነው። እና እንደዚህ አድርጌ ግማሹን ሰንጠቅ አድርጌ ነው የተጠቀምኩት በአንድ ላይ። ከዛ እንደዚህ አድርጌ እንትን ታልኩ በኋላ እንደዚህ ቀላቅለዋለሁ በደንብ አድርጌ። ከዛ በኋላ እዚህ ጋር ሌላኛው ግብአቴ ሎሚ ነው። ሎሚ እንደምታውቁት ለጥርስ እንዲሁም ደግሞ ለጥርስ ብትፍቁበት እንዲሁም ደግሞ አንዳንድ ጊዜ ጥርሳችንን ለሚሸት አፍ ጠረን እንዳለብን አንዳንዴ ብንጠቀመው ይሄንን በሳምንት ሁለቴ ወይም አንዴ ብንጠቀም አሪፍ ነው። ግን ሁልጊዜ የምንጠቀመው ከሆነ ሎሚ አሲድነት ስላለው ጥርሳችንን ይቦረቡርብናል፣ የሆነ ፍልጥ ያደርግብናል። እንደገናም ደግሞ የጥርስ ውበታችንን ያጠፋ የሆነ ወርቅ ነገር አለ አይደለ? የጥርሳችንን የሚሸፍነው ውበቱ እሱም ማለት ነው። እና እዚህ ጋር ያው ትንሽ ጠብታ ነው ያደረግኩት። ሁለት ማንኪያ ባያችሁት ማንኪያ ሎሚ ነው የተጠቀምኩት፣ ግን በዛ እንዳታረጉ እንደዚህ ይበቃችኋል ማለት ነው። በኋላ ላይ እንትን ስትሉት ስትፍቁ ከንፈራችሁን እንዳያቃጥላችሁ ወይም ዲዳችሁ ማለት ነው። ከዛ እንደዚህ ታረኩ በኋላ ቅድም እንትን የተውኩትንም ቲማቲም መልሼ ጨምሬበታለሁ። እሱ ምንድን ነው ሽንኩርቱም እንደገናም ደግሞ ሎሚው እንዳያቃጥለኝ እሱን ጨመርኩበት ማለት ነው። በዛ እንዲያደርግልኝ እዚህ ጋር እንግዲህ የምጠቀመው የጥርስ ኮልጌት ነው። ኮልጌቴን የምጠቀመው አረንጓዴውን ነው። ይሄንን ነው የምጠቀመው ሁልጊዜ የምጠቀመው። እናንተ በነጩ ካላችሁ በሱ መጠቀም ትችላላችሁ። ቀይ ያለ ነጭ አለ። እኛ ግን ቤታችን ውስጥ ይሄን ነው የምንጠቀመው ማለት ነው። እና በጣም አሪፍ ነው መዓዛው ማለት ነው።
እና እዚህ ጋር እንግዲህ የሚበቃኝን ያህል ጨምሬበታለሁ። እንደዚህ አድርጋችሁ ራሱ እጃችሁ ለቆረፈደባችሁ፣ ጥፍራችሁ አላድግ ላለ ራሱ ለጥፍር ይህንን ግብአት ብትጠቀሙት ጥፍራችሁን ያሳድግላችኋል። እጃችሁንም ደግሞ ጥቁር ጥቁር ቦታ ያለበትን ክርናችሁ ሊሆን ይችላል፣ እጃችሁ እግራችሁ ላይ ሊሆን ይችላል፣ እሱን ያነሳላችኋል ማለት ነው። ብብታችሁንም ሊሆን ይችላል ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ቀላቅለዋለሁኝ በደንብ አንድ ላይ አድርጌ ማለት ነው። እንደዚህ እንቀላቅለዋለን። ምክንያቱም ያው ማንኪያው አልቀላቀለልኝም፣ ትንሽ ሽንኩርቱ ጥሬ እንትን አለው ማለት በጣም ድቅቅ አላለም። የዛ ስለሆነ እንዲቀላቅልልኝ በሹካ እንደዚህ ቀላቅለዋለሁ ማለት ነው። እና ሁልጊዜም ቢሆን ማንኛውም ነገር ያው ስንጠቀም ማለት ማንኛውም ሰውነታችን የሆነ እንክብካቤ ይፈልጋል። በእርግጥ ጥርሳችን ደግሞ ለሰው ልጅ ያለ አይደለ? እኔ እውነት ለመናገር ጥርስ በጣም ነው የሆነ ጥርሳቸው የሚያምር፣ በጣም ነው ደስ የሚሉኝ። የሆነ ፈገግታቸው ሌላ ቦታቸው እንትን አይሉም፣ ግን የሆነ ፈገግታ ፊት ለፊት እንትን የምትሉት አለ አይደለ? ጥርሳችሁ ውብ ሲሆን የሆነ የበለዘውን ነገር ስታጠፉት በጣም ደስ ይላል ማለት ነው ስስቁ። እና እዚህ ጋር እንግዲህ እንደዚህ ተቀላቀልኩት በኋላ ምንድነው ንጹህ ዕቃ አለችኝ፣ እሷ ላይ አደርገዋለሁ ማለት ነው። እኔ አሁን ወዲያውኑ አዘጋጅቼው ወዲያውኑ አልተጠቀምኩትም ነበረ። ጠዋት ሰርቼው ማታ ነው የተጠቀምኩት። ለዛ እንደዚህ ከሰራሁት በኋላ ፍሪጅ ውስጥ ነው ያስቀመጥኩት። ፍሪጅ ውስጥ ሳስቀምጠው በነገራችን ላይ እርግት ብሎ ነበረ። ከሚገርማችሁ እንደ ባልዚን እርግት ነው ያደረገው ኮልጌቱ ማለት ነው። እና ከእንደዚህ ካደረግኩት በኋላ ፍሪጅ ውስጥ አደርገዋለሁኝ። እንደምታዩት እያሳየኋችሁ ነበረ ማለት ነው። ከዛ በኋላ እንደዚህ ታስቀመጥን በኋላ እዚህ ጋር እንግዲህ እንደምታዩት መጥቻለሁ። ጥርሴን ልቦርሽ ነው። እዚህ ጋር ግን የኔ ጥርስ እንግዲህ ዛሬ እዚህ ጋር እያወራሁት ያለው ዛሬ ከብብት እንዲሁም ደግሞ ተጸጉርም ከፊት ማስክነትም ወጥተን ዛሬ በጥርስ መጥተናል ለማለት ነበረ እያስረዳኋችሁ ያለሁት። እንግዲህ እኔ ጥርሴ ከታች በጣም ስንግ ናቸው፣ ከላይ ደግሞ ምንድነው የሆነ ሁልጊዜ እንትን አለ አይደለ የጥርስ ብሩሽ ስለምንጠቀም ምን ሆነ ዲዳችን እየገፋ እየሸሸ እየሸሸ ጥርሴ ደግሞ ወደፊት እየመጣ ምን ሆነ ክፍት ክፍት እየሆነብኝ ነው ያለው ማለት ነው። እና እኔ በፊት የምጠቀመው ኢትዮጵያ ላይ ሆኜ ምንድነው አካያ የጥርስ መፋቂያ ታውቃላችሁ? አካያና እንዲሁም ደግሞ ወይራ እንዲሁም ደግሞ ክትክታ እነሱን ነበር የምንጠቀመው እኛ ልጆች ሆነን፣ በጣም አሪፍ ነው። እዚህ ግን ያው ሁልጊዜ እሱን አላገኝም። በተለይ የእንጨቱ ሁሌም ብትጠቀሙ አሪፍ ነው፣ አይሸሽባችሁም። አንደኛም ደግሞ እንትናችሁ ዲዳችሁ አይጎዳባችሁም ማለት ነው። ብሩሽ ስንቦርሽ አንድ ቀን ቦርሽን ወይም ደግሞ በማግስቱ ሁሌም እንደዚህ እየተቁመጠመጥን መተው እንችላለን ማለት ነው። እንደዚህ አንድ ዙር በደንብ አድርጌ ፏ አድርጌ ምን አደረኩት አጽድቼዋለሁ። በአንድ ጊዜ በጣም ነው ቅልል ያለኝ፣ የምር በጣም ነው ደስ ያለኝ ማለት ነው። ይሄ ውስጣችሁ ጥቁር የተቦረቦረ ታለባችሁ እሱንም ያጸዳላችኋል። ከዛ ደግሜ ደግሞ ምላሴን ሌላውን ቦታም እንደዚህ ለማጽዳት ከላይ ምንም የቀረኝ ነገር የለም፣ እንዳለ ድዳችሁን እናጸዳለን ማለት ነው። ከዛ እናጸደዋለን። ደግሜ እንደምታዩት እንደዚህ በደንብ አድርጌ አጸደዋለሁ። በነገራችን ላይ እዚህ ጋር ከንፈሬን በጣም እያቃጠለኝ ነበር። ድጋሚ ስደግሞ እሱ ምንድነው ሽንኩርቱ እንደገናም ደግሞ እንትኑ ያቃጥላል፣ ሎሚ ስላለው ከንፈራችሁን ተጠንቀቁ ማለት ነው። በአንዴ ብቻ እንትን እንዳትሉ፣ ምክንያቱም የማቃጠል ስሜት ሲሰማችሁ ምንድነው አይናችሁ ሁላ እምባ እንትን ይላል። ይሄን የምነግራችሁ በኋላ ያቃጥለና ይሄን አልነገርሽንም ውሸት ነው ምናምን እንዳትሉኝ፣ እኔ የተሰማኝን ስሜት ለእናንተ መናገር ስላለብኝ ነው ማለት ነው። ከዛ በኋላ እንደዚህ ታደረግን በኋላ በደንብ አድርገን እንደምታዩት እኔ አፌን እየተጉመጠመጠሁ በደንብ እያጸዳሁት ነው ማለት ነው። እያጸዳሁት ነበረ። እንደዚህ አድርጌ ደግሜ ደግሜ ሁለት ጊዜ አጽድቼዋለሁኝ። ይሄንን በየቀኑ እንዳትጠቀሙ። እንትኑ ደግሞ የበለዘ ጥርስ ደግሞ በአንድ ጊዜ አይለቅም። በሳምንት እንዳልኳችሁ አንድ ጊዜ እናጸዳለን። ተቻላችሁ ሁለት ጊዜ ማድረግ ትችላላችሁ። ነገር ግን ደግሞ የጥርሳችን ውበት እንዳይጠፋ አንድ ጊዜ ብታረጉት አሪፍ ነው እላለሁኝ። የዛሬው ቪዲዮ ይሄንን ይመስል ነበር። ቪዲዮውን ተወደዳችሁ like፣ subscribe ማድረግ አትርሱ። ትንሽ እንትን ታላችሁ ነጭ ሽንኩርቱ ትንሽ በኋላ ላይ ይሸታል። ጠዋት ግን ምንም አይሸትም፣ ጠፍቶ ታገኙታላችሁ። እንደዛ ብላችሁ ታሰባችሁ ደግሞ የቁርንፍድ ውሃ እንትን ብላችሁ ተጉመጥመጡ ወይንም ደግሞ ቁርንፍድ አኘካ አኘካ አድርጉበት፣ ሽታውም ይጠፋላችኋል፣ ጥርሳችሁም ያምራል።